እና ውዶቼ ያው ይሄ ቪዲዮ በሁለታችንም ቻናል ይለቀቃል ማለት ነው። በፋጡማ ጎጃሚዋ እና በፋጡማ ኢትዮብ ማለት ነው። ፋጡማ ጎጃሚዋ እና ፋጡማ ኢትዮብ ይለቀቃል። ተከታተሉት ማለት ነው። አስተያየታችሁን እናንተም ጥያቄ ካላችሁ በ comment ጠይቁ ማለት ነው። በ comment ላይ ጥያቄያችሁን ጠይቁ፣ ይመለስላችኋል። አበረታቷት። እሷንም እኔንም subscribe አድርጉ፣ share አድርጉ፣ አበረታትን ማለት ነው። ለዛሬ ይህን ይመስላል ማለት ነው ውዶቼ፣ ከልብ እናመሰግናለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረከቱ። ውድ ፋጥማ ጎጃሚዋ ኢትዮጵያ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እስኪ ዛሬ አንድ 10 ጥያቄ ጠይቀኛለች ፋጥማ ጎጃሚዋ ማለት ነው። አብረን እንመልስላት። አንደኛ ደረጃ ራስሽን አስተዋውቂ። አንደኛ ጥያቄ፣ አንደኛ ራሴ ፋጡማ ኢትዮጵ እባላለሁ። ለምታቆኝም ለማታውቁኝም ያው የምታቆኝም ታውቁኛላችሁ ማለት ነው። ፋጡማ ኢትዮጵያ እባላለሁ። ራሴን ሳስተዋውቃችሁ ደግሞ ያው ኢትዮጵያዊ ነኝ ማነው አጠቃላይ እና ኢትዮጵያዊ ነኝ ማነው በአጠቃላይ። ሁለተኛ ደረጃ ቻናልሽን ስከፍቺ ምን እሰራበታለሁ ብለሽ ከፈትሽ ይላል። ቻናሌን ስከፍት እሰራበታለሁ ብዬ የከፈትኩት ሰራሃ እሰራበታለሁ ያልኩት በጣም ብዙ ነገር ነው ማለት ነው። ያው ሁለገብ ነው የሚለው ቻናሌም ሁለገብ ቻናል ነው የሚለው ማለት ነው። ቻናሌ የምሰራበት ምን መሰለሽ የለጠየቀች ጥያቄ በአንደኛ ደረጃ በጣም በጣም ለተቸገሩ እምረዳበት ማለት ነው። የሰው ልጅ ከትልቅ ተነስቶ ነው እና ትልቅ የሚደርሰው ያው ለተቸገሩ እምረዳበት ቻናል ይሆናል ብዬ ነው የከፈትኩት ማለት ነው በአንደኛ ደረጃ። በሁለተኛ ደረጃ ጉንፋን አሞኛል ማለት ነው። በሁለተኛ ደረጃ ያው መቼም የሰው ልጅ አንድ ነገር ሲከፍት የሆነ ነገር አረጋለሁ ብሎ ነው የሚከፍተው ማለት ነው። እና የተቸገሩን የምረዳበት ያው ብዙ ትምህርቶችን የአገሬ ላይ በውስጥ ያልታዩ ያልታወቁ ነገሮች አሉ በሀገራችን ላይ፣ እነሱን የማስተዋውቅበት በአንደኛ ደረጃ የተቸገሩትን የምረዳበት ነው ማለት ነው። ቻናሌን የከፈትኩት ሀብዬ ስከፍተው ማለት ነው። እና እዚህ ደረጃ እንዲደርስ አሳድጉኝ ማለት ነው። ሁለተኛ ጥያቄ ይሄን ይመስላል ማለት ነው። ያው መቼም አንድ ሰው የሆነ ነገር አረጋለሁ ብሎ ሲል ዝም ብሎ አይደለም ማለት ነው። ያን ነገር በሆነ ደረጃ አደርሳለሁ ብሎ ነው የሚከፍተው ማለት ነው። እና እኔ ይህን ቻናል ስከፍተው በጣም የተቸገሩ ያው በጣም ያው ሀገራችን ላይ ታውቃላችሁ በጣም ብዙ ያልታየች ውስጧ ያልተፈተሸች አገር አለችን ማለት ነው። ሀገራችን ማለት ነው። እና ያንን ለማስተዋወቅ የተቸገሩን ያው ለመርዳት ነው የከፈትኩት ማለት ነው። በዚህ መልኩ መሰለኝ ተመለሰልሽ መሰለኝ ያው የቻናሌ ማለት ነው። እና ይህን ይመስላል ማለት ነው። ሶስተኛ ጥያቄ እሺ፣ ሶስተኛ ጥያቄ በጣም ያስቃል ማለት ነው። ያው የማይጠየቅ ጥያቄ ነው የጠየቅሽው። በተለይ ለሴት ልጅ የማይጠየቅ ጥያቄ ነው ማለት ነው የጠየቀችው ማለት ነው። ያው ለሴት ልጅ ትንሽ ይከብዳል መልሱ። እና ሶስተኛ ጥያቄ ምን ብላ መሰለችው የጠየቃችሁት? ፋጡሚ ስንት አመትሽ ነው? ያኔ ፋጥማ ጎጃሚዋ ነው የሆኑ ጥያቄ ማለት ነው። ስንት አመትሽ ነው? አመትሽን በአጭር ግለጭ ይላል። አመቴ አልገባኝም፣ እዚህ ጋር ግልጽ አላረግሽውም። ስንት አመትሽ ነው? እንቅጩን ተናገሪ ነው ያልሽው። አመቴ ሳውዲ አረቢያ የመጣሁበት ነው ወላ አርሜን ነው? ሳውዲ አረቢያ የመጣሁበት ከሆነ 10 አመቴ 10 አመቴን ይዣለሁ ማለት ነው። ያው ስንት አመትሽ ነው እንግዲህ ያኔ አልገለጽሽውም። የእርሜ ነው ወይስ የዚህ ሀገር የኖርኩበት ነው አልገለጽሽውም። ስንት አመትሽ ነው ለምትይው ሳውዲ አረቢያ ከሆነ 10ኛ አመቴን ይዣለሁ።
እና ሳዑዲ አረቢያ ከሆነ 10ኛ ዓመቴን ይዣለሁ ማለት ነው። እና 10 ዓመቴን ይዣለሁ ማለት ነው። ያው ስልክ ተደውሎ ነው በመሀል እንትን ያልኩት። 10ኛ ዓመቴን ይዣለሁ ማለት ነው። ጥያቄሽን ግልጽ አልሆነልኝም። በአጠቃላይ ሳውዲ አረቢያ ከሆነ ስንት ዓመትሽ ያለሽው? 10ኛ ዓመትሽ። ለእርሜው ከሆነ እርሜ አይጠየቅም ለሴት ልጅ ነውር ነው ማለት ነው። ይሄን ይመስላል ማለት ነው። ሶስተኛ ጥያቄሽ ይሄን ይመስላል ማለት ነው። ፋጥማ ሚዲያ፣ ፋጥማ ጎጃሚያ ሚዲያ ማለት ነው። ጥያቄሽ ግልጽ አልሆነም፣ ግልጽ አላረግሽልኝም ማለት እዚህ ጋር ስንት ዓመትሽ ነው ስትይ እድሜን ነው ወላ ሳዑዲ አረቢያ የኖርኩበት? እዚህ ጋር ሳዑዲ አረቢያ የኖርኩበት ከሆነ ተናግሬያለሁ ማለት ነው። ይሄን ይመስለኛል ጥያቄው። እስኪ ግልጽ ለእኔ አልሆነልኝም። ተመልካቾች ጠይቁ፣ በዚህም መልስ ስጡበት ማለት ነው። ግልጽ አላረግሽውም ጥያቄውን፣ እዚህ ጋር ጥያቄውን ግልጽ አላረግሽውም ማለት ነው። እድሜ ስንት ነው ብትይ እድሜ እነግርሻለሁ። ስንት ዓመትሽ ነው? ዓመቴ ማንኛው እንደው አልገባኝም ማለት ነው። ሶስተኛው ማለት ነው። ይሄን ይመስላል ማለት ነው። እና አትደውይ፣ አትረብሽኝ። አሁን እዚህ የምትደውል ልጅ አለ እየረበሸችኝ ነው ማለት ነው። አላሰራችኝም። እና ይሄን ይመስላል ማለት ነው። አመቴ ግልጽ ስላልሆነልኝ ነው ማለት ነው። እሺ አራተኛ ጥያቄ ወደ ጥያቄ ወዝ አራተኛ ጥያቄ ምን ይላል መሰላችሁ? አራተኛ ጥያቄ ከስደት ምን አተረፍሽ? ከስደት ያተረፍኩት ነገር ምን አለ መሰለሽ? ከስደት ያተረፍኩት ነገር ስነ ምግባርን፣ ከሰው ጋር መኖርን፣ ያኔ የራሴ የሆነ ነገር የራሴ የምለው ነገር ሰርቼበታለሁ። የማስበውን ነገር አድርጌበታለሁ። ከስደት ትርፍ ያገኘሁት ያው መቼም ሌላ እንትን እንደማትይ ያው ያገኘሁትን ማለት ነው። ከስደት እኔ ብዙ ነገር አስተምሮኛል። ከሰው ጋር መኖርን በጣም ብዙ ነገሮች ተምሬበታለሁ ማለት ነው። ከስደት ህይወት አስተምሮኛል። በአጠቃላይ ህይወትን አስተምሮኛል። እንዴት ብለሽ መኖር እንዳለብሽ፣ እንዴት ብለሽ ከሰው ጋር መኖር እንዳለብሽ በአጠቃላይ ከስደት ህይወትን አስተምሮኛል ማለት ነው። ትርፍ ያገኘሁበት በጣም ብዙ ትርፍ አግኝቼበታለሁ። በቀላሉም ቢሆን እኛ ሰዎች መቼም ጠገብን አንልም። በቀላሉም ቢሆን ያው በቀላሉም ቢሆን ራሴን ቀይሬበታለሁ። ቤተሰቦችንም ያው በተቻለኝ እረዳበታለሁ ማለት ነው። ያኔ መቼም የሰው ልጅ በአጠቃላይ ራሴን ቀይሬበታለሁ። ከስደት ጥቅምም ጉዳትም አግኝቼበታለሁ። ጥቅም ጉዳቱ ምንድን ነው? ያው በአሁኑ ሰዓት ላይ ባለው ሰዓት ላይ ብዙ ጉዳት አለው ማለት ነው። ሀገራችን ያለመግባታችን ሳዑዲ አረቢያ ባለው ስቃይ በአሁኑ ሰዓት ይሄ ጉዳት ነው ማለት ነው። ያኔ አሁን ባለንበት ሰዓት ላይ መግባት ብትፈልጊ መግባት ስለማትፈልጊ ይሄ ብቻ ነው ከኔ ያለው ጉዳት። በሌላ ነገር ግን እኔ በስደት ጉዳት እስካሁን አላጋጠመኝም፣ ትርፍ እንጂ ማለት ነው። ተቀይሬበታለሁ ማለት ነው። አራተኛ ጥያቄ መሰለኝ እና ይሄን አግኝቼበታለሁ ማለት ነው። ሌላ አምስተኛ ጥያቄ አለ። አምስተኛ ጥያቄ ይመለሳል ማለት ነው። አምስተኛ ጥያቄ ሀገር ስትገቢ በቻናልሽ ምን ትሰሪበታለሽ? ወይ ሁለት ጥያቄ እኮ አንድ አይነት ጥያቄ ጠየቅሽ። የመጀመሪያው ላይ ጠይቀሻል፣ ሁለተኛው ላይ አንድ አይነት ጥያቄ ሆነ ማለት ነው። መልስልሻለሁ፣ ችግር የለው ማለት ነው። አምስተኛ እና አራተኛ አንድ የሁለተኛ እና አምስተኛ አንድ አይነት ጥያቄ ነው። እሺ ልመልስልሽ። አገር ስትገቢ በቻናልሽ ምን ትሰሪበታለሽ? ሁለተኛውም ቻናል እሺ፣ ምን ትሰሪበታለሽ? አገሬ ስገባ እኮ ተናገርኩ። አገሬ ስገባ ብዙ ያልታዩ ሰፈሮች፣ ብዙ ያልታዩ ነገሮች፣ ብዙ አገራችን ላይ የሚወጡ ነገሮች፣ ብዙ ችግሮች አሉ ማለት ነው በሀገራችን ውስጥ። እነዛን እያወጣው የማስተዋውቅበት የምሰራበት ይሆናል ቻናሌ ማለት አገር ስገባ ማለት ነው። አገር አላህ በሰላም ለማስገባት ያበቃል። አገራችን ስገባ ያው ለመስራት ያሰብኩት ይሄንን ነው ማለት ነው። ቢያንስ አሁን በእኛ በሰፈራችን በጣም ብዙ መታየት ያለባቸው ነገሮች አሉ። አገራችን መታየት አለባት። እንደገና አገራችን ደግሞ እዚህ አሁን ለምሳሌ የኛን አገር ባህሏን ሁለ ነገሯ ያን ተፈጥሮዋን አውጥቶ እንትን ያላት እስካሁን ያስተዋውቃት የለም ማለት ነው። አገራችን ውብ ናት። ኢትዮጵያ ውብ ናት። ኢትዮጵያ ሀገራችን በጣም ውብ ናት ማለት ነው። እና እሱን አውጥቼ አስተዋውቅበታለሁ ማለት ነው። አገር ስገባ ይሄ ይመስላል። አምስተኛ ጥያቄ ያው አገር ስገባ ይሄን ይመስላል ማለት ነው። ስድስተኛ ጥያቄ በህይወትሽ ከሚያስደስትሽ መልካም ነገር አንዱን ጥቀሽ። በህይወቴ የሚያስደስተኝ መልካም ነገር ወላሂ በህይወቴ በጣም የሚያስደስተኝ መልካም ነገር ምን አለ መሰላችሁ? ከምንም ከምንም በላይ የሚያስደስተኝ በህይወቴ እኔ ይሄን አረገዋለሁ ብዬ ያሰብኩትን ነገር ያ ነገር ሲሳካልኝ በህይወቴ በጣም ያስደስተኛል። በአጠቃላይ ያሰብኩት ነገር ሲሳካልኝ በጣም ያስደስተኛል። በጣም ውስጤ ፈራህ ይሆናል ማለት ነው። ከምንም በላይ ከመጠን በላይ እደሰታለሁ ማለት ነው። በህይወት የሚያስደስተኝ ይሄ ነው እና በቃ ቤተሰቦቼ ጋር ብሆንም ደግሞ ይሄም ያስደስተኛል። በቃ በህይወቴ ከምንም በላይ ደግሞ ከቤተሰቦቼ ጋር ብሆን ይበልጥ ያስደስተኛል ማለት ነው። ይህን ይመስላል ማለት ነው። ስድስተኛ ጥያቄ። ሰባተኛ ጥያቄ ወንድምሽ እስር ቤት በመሆኑ በጣም እንደከፋሽ እና እንቅልፍ እንዳጣሽ ትናገሪያለሽ ብለሻል። አዎ ቦታ ብሆን የምትይበት ተናገሪ። እኔ ወንድሜን በሱ ቦታ ብሆን ብዬ ራሴን የምወቅስበት 4 ወር ሙሉ ወንድሜን ቤት አስቀምጬ ነበር ማለት ነው ያኖርኩት ወንድሜን። ብቻ ይከብዳል ማለት ነው። ከባድ ነው እና ወንድሜ ከባድ ነው፣ ይከብዳል ማለት ነው። 4 ወር ሙሉ በተፍትሹ ሰዓት ቤት ነበር አስቀምጬ ያለው ቤት ነበረ። ያው በመሀል እንደበረደ ተፍትሹ ያው ስራ መጣ ሲሉኝ መካ ስራ ልኬው ነው የተያዘው ማለት ነው። እና አሁን በቃ ማለት ራሴ እስር ቤት እንዳስገባሁት ነው የሚሰማኝ ማለት ነው። በጣም ማለት እኔ መስቆል እንደሆንኩ እኔ ስበብ እንደሆንኩ ነው የሚሰማኝ ማለት ነው። ምክንያቱም እቤት ነበር 4 ወር ሙሉ ያንን ሁላ ጉድ ቤት ሰበራውን ምኑንም አልፎ እቤት ውስጥ ነበረ ማለት ነው። እና እኔ ስለሆነ እንትን ያልኩት ሄድ ብዬ ስራ መጥቷል ብዬ ሄድኩት። አሁን በቃ እሱ በሱ ቦታ እኔ ሁኜ በሆን እኔ እስር ቤት ሁኜ እሱ ውጭ ሆኖ በሆን ይሄ ይሰማኛል። ያው እኔ እንደ ጥፋተኛ ነው የሚሰማኝ ማለት ነው። አሁን ብቻ አላህ ይድረስላቸው። ሁላችሁም ወንድሞቻችን ናቸው። አላህ በሰላም ያስገባቸው ማለት ነው። እና ያው ይከብዳል ብቻ ማለት ነው። ወንድሜ እስር ቤት በመሆኑ በጣም ውስጥ ይጎዳል። ያልፍልኛል ብሎ ነው ከአንዴ ሁለቴ ሶስቴ የመጣ ማለት ነው። እና ደግሞ አንዳንዴ እኔ እዚህ ቦታ ባልሆን አይመጣም ነበር እና እዚህ ቦታ እኔ ለምን ሆንኩ ብዬ ያው ውስጤ ይሰማኛል ማለት ነው። እዚህ ቦታ በመሆኔ እኔ ውስጤ ይሰማኛል። ለምን እኔ ባልሆን እዚህ ቦታ አይመጣም ነበር፣ የሚቀበለው ስለሌለ አይመጣም ብዬ ስለማስብ እኔ ነኝ እንደ ጥፋተኛ አድርጌ ራሴን የምወቅሰው ማለት ነው። አላህ ፈረጃቸውን ቅርብ ያድርግላቸው ማለት ነው እንጂ ወንድሜ እስር ቤት በመሆኑ በጣም ነው የከፋኝ። ያው ለማንም የማይናገሩት ነው ማለት ነው። እና ይህን ይመስላል ማለት ነው ሰባተኛ ጥያቄ። ስምንተኛ ጥያቄ ከስደት ምንስ ተማርሽ? ጥያቄሽ አንድ አይነት ጥያቄ ነው፣ ሁለት ቦታ የጠየቅሽው። ከስደት ምን ተማርሽ? ከስደት የተማርኩት ነገርኩሽ እኮ ከስደት ምን ተማርሽ? ከስደት የተማርኩት ብዙ ነገር ነው። በጣም ብዙ ነገር ተምሬያለሁ ማለት ነው። መቻልን፣ መታገስን፣ መስጠትን፣ ማግኘትን፣ ማጣትን ተምሬያለሁ። ከሰው ጋር መኖርን፣ ከሰው ጋር እንዴት መኖር አግኝተሽ እንዴት መኖር እንዳለብሽ፣ አተሽ እንዴት መኖር እንዳለብሽ ከስደት ትርፍ አግኝቻለሁ ማለት ነው። ስምንተኛ ጥያቄ ላይ ማለት ነው። ከስደት ምን ተማርሽ ላልሽው ብዙ ነገር ተምሬበታለሁ እና ብዙ ተምሬያለሁ ማለት ነው ከስደት። እሺ፣ ዘጠነኛ በህይወትሽ የማትረሺው ነገር አንዱን ጥቀሺ ይላል። በህይወት የማረሳው ነገር በጣም ብዙ ነገሮች አሉ። ያው በአሁኑ ሰዓት ያው ብዙ ነገሮች አሉ። በተለይ በህይወት የማረሳው ነገር በትምህርት ቤት ላይ ሆነሽ ጓደኞች ጋር፣ በህይወት የማረሳው ነገር በትምህርት ቤት ላይ ያለው life ኤን አልረሳውም። ልጅነቴ ማለት ነው። በቃ በሀገርሽ ላይ ያለው በተለይ በልጅነቴን አልረሳውም። ልጅነቴን የማረሳው በምን አይነት ከልጅነትሽ ምንድን ብትይኝ ልጅነቴን እኔ በጣም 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 ነው። እስኪ ያው የማይረሳ ብዙ ነገሮች አሉ ማለት ነው። ዘጠነኛ የማረሳው ነገር ትምህርት ቤት ጧት ጧት ተነስቼ ትምህርቴ ሲሄድ ይሄ ነገር በጣም አይረሳ፣ ያ ነገር ዛሬ መጥቶ በሆነ እላለሁ። በልጅነቴ የማረሳው ደግሞ ማለት ነው ያው የገጠር ልጅ ነኝ። የገጠር ልጅ ስትሆኝ ብዙ ነገሮች አሉ ያን የምታሳልፊያቸው ነገሮች። የማረሳው ነገር በህይወቴ በጣም ብዙ ነገሮች አሉ ማለት ነው። በአጠቃላይ በህይወቴ ልጅነቴን በአጠቃላይ አልረሳውም። በልጅነቴ ያሳለፍኳቸውን ነገሮች አልረሳውም ማለት ነው። ከስደት ሳልመጣ በፊት ማለት ነው። እና ይሄን ይመስላል ማለት ነው። ዘጠነኛ ያው ልጅነቴን አልረሳውም። ልጅ ሁኜ በቃ በከብቶችን ስጠብቅ፣ ልጆች ጋር ስጫወት፣ ጓደኞቼ ጋር ጭቃ እያቦካሁ ቂጣ ምናምን እየጋገርን ማለት ነው። እና እሱን አልረሳውም ማለት ነው። በልጅነቴ ትምህርት ቤት ጠራርተን ጧት ጧት ስንሄድ እሱንም አልረሳውም ማለት ነው። አስረኛ ይቺ ዓለም ጥቀሽ ብትባይ በምን መልኩ ትጠቅሻታለሽ? ይችን ዓለም ጥቀስ ብባል የምጠቅሳት ወላሂ ከባድ ነው። ይቺ ዓለም በጣም ከባድ ናት ማለት ነው። ዓለም ዘጠኝ ናት አስር አትሞላም ይባላል። ትክክል ነው ማለት ነው። ይችን ዓለም በተለይ በአሁኑ ሰዓት በጣም ይከብዳል። በአሁኑ በዚህ ዓለም ላይ በዚህ በአሁኑ ሰዓት ባለንበት ሰዓት ዓለምን መግለጽ ይከብዳል። እንደ ዓለም ዓለምን ጥቀሽ ካልሽም ማለት ነው ለእኔ ከባድ ነው። እንደኔ ከሆነ በአሁኑ ሰዓት ባለው ሰዓት ከሆነ በጣም የሚያስጠላ ጊዜ ነው። በተለይ በእኛ በኢትዮጵያ ላይ ያለው ነገር በአሁኑ ሰዓት ለመጥቀስ በጣም ከባድ ነው ማለት ነው። እና ይችን ዓለም ለመጥቀስ ለእኔ በጣም ይከብደኛል ማለት ነው። ለምን ከባድ ነው። እና ይህን ይመስላል ፋጥሚ ማለት ነው። እና ውዶቼ ያው ይሄ ቪዲዮ በሁለታችንም ቻናል ይለቀቃል ማለት ነው። በፋጡማ ጎጃሚዋ እና በፋጡማ ኢትዮብ ማለት ነው። ፋጡማ ጎጃሚዋ እና ፋጡማ ኢትዮብ ይለቀቃል። ተከታተሉት ማለት ነው። አስተያየታችሁን እናንተም ጥያቄ ካላችሁ በ comment ጠይቁ ማለት ነው። በ comment ላይ ጥያቄያችሁን ጠይቁ፣ ይመለስላችኋል። አበረታቷት፣ እሷንም እኔንም subscribe አድርጉ፣ share አድርጉ፣ አበረታትን ማለት ነው። ለዛሬ ይህን ይመስላል ማለት ነው ውዶቼ፣ ከልብ እናመሰግናለን ማለት ነው።